ዛሬ ደግሞ ይኸው ይሄን የመሰለ ፈጣይር ይዤ መጥቻለሁ። ትወዱታላችሁ ኢንሻአላህ። በጣም ቆንጆ ነው፣ ልስልስ ያለ በ زعتر እና በ جبن። እዚህ ጋር በ زعتر ሰርቻለሁ እና ወደ አሰራሩ በጣም ቆንጆ ፈጣይርና ቀላል ጊዜ የማይወስድ ምርጥ ለጠዋት ቁርስ ከሻይ ጋር። ረህመቱላሂ ወበረካቱሁ። ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ቀለል ያለ ፈጣይር ነው ይዤ የመጣሁት። እዚህ ጋር አንድ ኩባያ ወተት አለ። እዚህ ጋር አንድ ተግማሽ የሾርባ ማንኪያ ስኳር እና ትንሽ ግማሽ የሻይ ማንኪያ እንደ ካሜራችሁ ካሜራ። እዚህ ጋር አንድ ማንኪያ እርጎ፣ ውሃው ለብ ያለ ውሃ ነው። እናቀላቅለዋለን። እዚህ ጋር ግማሽ ኩባያ፣ ግማሽ አልሞላሁት፣ ትንሽ ሩብ የጎደለው ግማሽ ኮብ ዘይት፣ እዚህ ጋር 3 ኩባያ ዱቄት፣ እዚህ ጋር ትንሽ እየጨው። እሺ፣ ይሄን እናቦካለን። እሺ ቤተሰቦች በዚህ መልኩ አብኩቸዋለሁ። ይሄ ኩፍ ሲል ኢንሻአላህ እንጋግራለን። እሺ ቤተሰብ ሊጣችን በዚህ መልኩ ኩፍ ብሏል። ቆንጆ ነው ኩፍ ያለው። እዚህ ጋር ደግሞ جبن موزاريلا አለኝ። እዚህ ጋር زعتر፣ እዚህ ጋር ደግሞ ዘይት ዘይቱንና እዚህ ጋር መጋገሪያ አዘጋጅቻለሁ። ዘይት ዘይቱንና جبن ክሬም ከፍታ ጅብኑ ማለት ነው። ዘይት ዘይቱን እናደርግበታለን እንደዚህ፣ ወይም ደግሞ የገበታ ቅቤ ማለት ትችላላችሁ፣ ዝብዳ እና ይሄንን ሊጡን ለሁለት እንከፍለዋለን። ያው እኔ በአንድ እጄ ስለሆነ አይመቸኝም። ያው እዚህ ጋር ሊጡን ለሁለት ከፍያለሁ። እዚህ ጋር እስከ ያኛው እስከምንሰራ ፎጣ እንደዚህ እናለብሰዋለን። እዚህ ጋር ዶቄት እንዳይጣበቅ እንትን ብያለሁ እና ይሄን በስሱ እንዳምጠዋለን ልክ እንደ ፒዛ አሰራር። እሺ ቤተሰቦች በዚህ መልኩ እንደዚህ በቁመት ጠፍጥፍ ያለው ልክ ፒዛ እንደምንሰራው ማለት ነው። እና በዚህ መልኩ ስስ ነው፣ አታወፍሩ። እና እዚህ ጋር ቅድም እንትን ያለውን ጅብኑንና ዘይት ዘይቱንን ወይም ደግሞ የገበታ ቅቤውን አንድ ላይ እንደዚህ እንቀባዋለን ከላይ ሁሉንም እስከ ጫፍ ድረስ። ይህንንም እንደዚሁ እሺ ቤተሰብ እዚህ ጋር ጅብን ሞዛሬላ እዚህ ጋር ደግሞ ዛተር፣ ያው እናንተ የፈለጋችሁትን ጨምሩ። በዶሮ መስራት ይቻላል። በጣም ቆንጆ ፈጣይር ነው። በጣም ቀላል። ሊጡ ራሱ ለስለስ ያለ። ይህን ቀጥታ ፍሩን ነው የምናስገባው እና ሲወጣ እናያለን አብረን ኢንሻአላህ። እሺ ቤተሰብ፣ እዚህ ጋር ያልነገርኳችሁ ዘይት ዘይቱን ከላይ ይኸው ቤተሰብ በዚህ መልኩ ፈጣይራችን ወጥቷል። ቆንጆ ነው፣ ልስልስ ያለ። ሰርታችሁ ሞክሩት። በጣም ቆንጆ ነው።